ከ5 ዓመታት በፊት በቁጥጥር ስር ውለው እስካሁን በእስር ላይ የሚገኙት የቀድሞ የኢትዮጵያ ብረታ ብረትና ኢንጂነሪንግ ኮርፖሬሽን ሜቴክ ዋና ዲሬክተር ሜጀር ጀነራል ክንፈ ዳኘው በልዩ ልዩ ጉዳዮች በተመሰረቱባቸው ክሶች የፍርድ ቤት ክርክር በማድረግ ላይ ይገኛሉ። ጉዳያቸውን እየተመለከተ ያለው የፌዴራሉ ከፍተኛ ፍርድ ቤት የልደታ ምድብ ችሎትም በትላንት ሐሙስ ውሎው በአንድ የክስ መዝገብ ላይ የቅጣት ውሳኔ ማስተላለፉን ጠበቃቸው አቶ ሀፍቶም ከሰተ ለአሜሪካ ድምፅ ተናግረዋል።
ጉዳዩ የእግረኛ ራዳር ግዢ ጋር በተያያዘ ነው። የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አራተኛ የሙስና ችሎት በዛ መዝገብ ጥፋተኛ ብሏቸው ነበር። በትናንትናው ዕለት የግራ ቀኙን የቅጣት አስተያየት መርምሮ በ3 ዓመት ከ7 ወር ጽኑ እስራት እና በ1,000 ብር እንዲቀጡ በማለት ውሳኔ አስተላልፏል።
ፍርድ ቤቱ ተከሳሹ በሌላ መዝገብ የማይፈለጉ ከሆነ የቅጣት ውሳኔው እስካሁን ታስረው ከቆዩበት ጊዜ ያነሰ በመሆኑ ከእስር እንዲፈቱ ትዕዛዝ እንደሰጠ ጠበቃቸው አቶ ሀፍቶም ከሰተ አስታውቀዋል። ይሁንና ሜጀር ጀነራሉ ሌሎችም ክሶች ስላሉባቸው ሊፈቱ አይችሉም ብለዋል። ቀደም ሲል ተከሳሹ በዚሁ የክስ መዝገብ ላይ መከላከያ አቅርበው እንደነበርም ጠበቃቸው አውስተዋል።
ቴክኖሎጂ ግዢ ነው። ቴክኖሎጂ ግዢ ጨረታ የሚሆንበት ስርዓት የለም፣ ትክክል አይደለም ብለን የምንሟገተው፣ አቃቤ ደግሞ መገዛት ይችል ነበር ነው የሚባለው። የሀገሪቱ የግዢ ሕግ አዋጅ ቁጥር 649/2001 አንቀጽ 3 ንዑስ አንቀጽ 2 ላይ ተፈጻሚነት ወሰኑ ላይ ይሄ አዋጅ በወታደራዊና የደህንነት እቃዎች ላይ ተፈጻሚነት የለውም ይላል። ለመሰል ወታደራዊና የደህንነት እቃዎች የገንዘብ ሚኒስቴር ከደህንነት ተቋማቶቹ ጋር ተነጋግሮ የሚያወጣው ልዩ መመሪያ ይኖራል ነው የሚለው። አንዱ ተከሳሽ ለብቻው በዚህ ተከሳሽ ለብቻው ተነጥሎ ክሱ ሲታይ የነበረ በሌላ ችሎት ራዳር ወታደራዊ እቃ ነው፣ ስለዚህ በሀገሪቱ የግዢ ሕግ በጨረታ ሊገዛ አይችልም ተብሎ በነጻ ተሰናብቷል። ጀነራሉ ደግሞ አይ ልገዛው ይገባ ነበር ተብለው ጥፋተኛ ተብሎበታል።
የሜጀር ጀነራል ክንፈ ዳኘው አጠቃላይ የፍርድ ሂደት አላስፈላጊ መዘግየት እየታየበት እንደሆነም ጠበቃቸው አቶ ሀፍቶም ከሰተ ተችተዋል።
በጣም የተንዛዛ የተጓተተ ሂደት ነው የምታየው። 5 ዓመት ከ3 ቀን ታስረህ 3 ዓመት ከ7 ወር ይፈረድብሃል። ይሄ ማለት እላፊ 1 ዓመት ከምናምን ታስረሃል እንደማለት ነው። በአጠቃላይ የሙስና ክሶች፣ የሙስና ሂደቶች መገለጫቸው አንዱ ይሄ ነው። ወሰንብህ ቅጣትና መጀመሪያ ተጠቅሶ የሚቀርብብህ አንቀጽ እንዲሁም ለዚህ ስትከራከር የምታሳልፈው ጊዜ የሚወሰንብህ ቅጣት አንጻር የማይገናኝ የማይጣጣም ሆኖ ይገኛል።
ከህዳር 3 ቀን 2011 ዓ.ም ጀምሮ እስካሁን ድረስ በእስር ላይ የሚገኙት ሜጀር ጀነራል ክንፈ ዳኘው አሁንም በአምስት መዝገቦች ስር እየታዩ ያሉ ከ10 በላይ ክሶች እንዳሉባቸው ጠበቃቸው አቶ ሀፍቶም አክለው ገልጸዋል።
ባለፈው ሰኞ የጀመረው የመቀሌ የታክሲ አሽከርካሪዎች የስራ ማቆም አድማ ዛሬም ቀጥሎ ውሏል። አቶ ጣዕመ ካሳይ በመቀሌ ከተማ ልዩ ስሙ አደሓ ተብሎ የሚጠራ አካባቢ ነዋሪ ናቸው። ማዕቀቡ የዕለት ተዕለት እንቅስቃሴያቸውን ማስተጓጎሉም ይናገራሉ።
እዚ ክልተ መዓልቲ ተረኣየ ተጓንፎ ብጣዕሚ ታክሲ የለን። በቃ ብጣዕሚ መከራ ኢና በሊዕና ዘለና። ንስራሕና ንክንከይድ ሰዓት ብጣዕሚ ዝረፍደና።
ያለፉትን ሁለት ቀናት የታየው የታክሲ ስራ ማቆም አድማ ከባድ ችግር ፈጥሯል። ታክሲ የለም። ወደ ስራ ለመሄድ በእግር ነው ወይም በባጃጅ ኮንትራት ነው። ይህ ደግሞ ዋጋው ከፍ ያለ ነው። ስለዚህ ችግር እየፈጠረ ነው ያለው። የሚመለከተው የመንግስት አካል የመንገድ ትራንስፖርት በአፋጣኝ መፍትሄ መፈለግ አለበት። ነፍሰ ጡሮችና አረጋውያን ጭምር ብዙ መጉላላት እየደረሰባቸው ነው ያለው። ስለዚህ አፋጣኝ መፍትሄ ያስፈልጋል።
ስራ ካቆሙት የታክሲ አሽከርካሪዎች አንዱ የሆኑት አቶ ኪዳነ ገብረ ማርያም ለ5 ዓመታት ያህል በዚህ ስራ ላይ መሰማራታቸውን ገልጸው ይህ ስራ ማቆም አድማ ተገደን የገባንበት ነው ይላሉ።
ተይፈተኻ ኢኻ ተገዲድካ ኢኻ ደው ትብል። ምክንያቱ እቲ ታሪፍ ወፂኡ እኒኦ፣ ለይመጣጠን ታሪፍ እዩ። 7 ቅርሽስ ምስና ነው ሕሰቦ። 7 ቅርሺ እኮ 6 ቅርሺ እኮ እዩ ባኒ ኮይኑ እኒኦ። እቲ ናይ ስፔር ተእትኻ ድጎማ
ምክንያቱ የወጣው ታሪፍ የሚመጣጠን አይደለም። ድጎማው ጎድሏል። የነዳጅ ዋጋ ጨምሯል። እናም ይህ መጨመር ሆነ መጉደል የመንገድ ትራንስፖርት ኃላፊነት ነው። እነዚህ ታክሲዎች ደግሞ መፍትሄ የሚያገኙበት አካል ስላጡ ነው አሁን ቆመው ያሉት። የቁጠባ ሁኔታ አለ። ሌሎች ለታክሲ የሚያስፈልጉ ወጪዎችም አሉ። ስለማያዋጣ መፍትሄ ስላላገኘን ነው ወደዚህ ሁኔታ የገባነው።
ዓለም የባለታክሲዎቹን ጥያቄ ይዞ በመንገድ ትራንስፖርት ጽሕፈት ቤት የትግራይ ክልል ምክትል ኃላፊ የሆኑትን ወይዘሮ ራሄል ኃይለ አነጋግሯል።
እቲ ዘጋጠመ ፀገም ንምፍታሕ ብስሩ እውን መበገስታት እውን እንታይ እዩ ዝብል ናብ ስርዓት ንምእታው እውን እንታይ ፀገም ዘለዎ ዝብል ግን ንሕና እውን ጥቡቕ ደገፍን ክትትልን ጌርና ኢና ማለት እዩ። ስለዚ ኣብቲ ነቲ ግልጋሎት ከምኡ ጌርካ
ያጋጠመውን ችግር ለመፍታት መንስኤውን ለማወቅና ወደ ስርዓቱ መግባት የሚያስከትለው ችግር ምንድን ነው ለሚለው ጥብቅ ድጋፍና ክትትል አድርገናል። ለማህበረሰቡ አገልግሎት መስጠት እስከ ማቆም የሚያደርስ ችግር ገጥሞናል ለሚሉት ግን በዞንም ሆነ በክልል ደረጃ የቀረበ ጥያቄ የለም።
የቢሮዋ ኃላፊ አክለውም በቢሮ ደረጃ በወጣው ሕግና ደንብ መሰረት እንዲሰሩ እናደርጋለን ብለዋል።
ከም ቢሮ ብስሩ ናቲ ሕግታትና እውን ኣመሓይሽና ኢና። እቲ ዝተመሓየሸ ብትኽክል ተግባራዊ ክኸውን ኣለዎ። ብስሩ ናብ ባይታ ተግባራዊ ክኸውን ክኽእል ኣለዎ።
በቢሮ ደረጃ ህጎችን አሻሽለናል። እነዚህ ህጎች ደግሞ ተግባራዊ መሆን አለባቸው። ያንን ለማድረግና የትራንስፖርት አገልግሎት ስርዓት እንዲኖረው እንደ መንግስት አካል ውስጣችንን ፈትሸን መምራት፣ መስራትና መቆጣጠር አለብን በሚለው ሀሳብ እስከ ታች ድረስ መግባባት ላይ ደርሰናል።
ጥያቄዎቻቸውን በተገቢው ሳያሳውቁ ስራ የማቆም አድማ ማካሄድ ስህተት ነው ያሉት ወይዘሮ ራሄል በደንቡ መሰረት እርምጃ እንደሚወሰድም ተናግረዋል። ባለ ታክሲዎቹ ግን ጥያቄዎቻቸው መልስ በማጣቱ ተገደው አድማ ወደ ማድረጉ መግባታቸውን ሲገልጹ፣ በመቀሌ ከተማ የሚገኙ ሶስት የታክሲዎች ማህበሮች በበኩላቸው በስራ ማቆም አድማው እጃችን የለበትም በሚል መግለጫ ሰጥተዋል።